ተዋሕዶ ሀገር ናት የሰጠች ክብር ነጻነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬውኑ ተመልከቱ። ይህ አስቸኳይ ዛሬ መመለስ ያለበት ጥያቄ ነው። ውድ የጊዜ ቲዩብ ቤተሰቦች፣ ኢትዮጵያ ቀን አላት። የተሰወረው የሚገለጥበት፣ የተዳፈነው የሚወጣበት፣ ጥበቧ፣ ሀብቷ፣ እውቀቷ፣ ታሪካዊ እሴቷ ተዝቆ የማያልቁት ማዕድኖቿ የሚወጡበት፣ የተሰወሩ ከተሞች ተቆፍረው ለዓለም ይፋ የሚሆኑበት፣ በዓለም አብሪ ኮከብ ሆና ምስካየ ኅዙናን፣ ለድኩማን ታዛ መጠጊያ፣ የዓለም ስደተኞች ማረፊያ፣ ለተቸገሩ ለተጨነቁ መጠለያ የምትሆንበት ቀን ከተራራው ጀርባ ካውሎ ነፋሱ በኋላ አለ። ኢትዮጵያችን እንደተሰወረ የሚቀር የማይገለጥ እውነት አይኖራትም። የተሰጣት ጸጋ፣ የተነገረላት የተስፋ ቃል በጊዜ የሚገለጥ ይኸው ነው። ሰማያዊ የአዳም ውድ ዕቃዎች ከሄኖስና ሄኖክ ብዙ የሆኑ እጽዋትና የድንጋዮች ጥበብ የጻፈና የተረከበ ለትውልድ ያስተላለፈ የላሜ ልጅ ኖህ ቀጥሎ ታላላቅ መጻሕፍት በሚስጥር ከአባቶቹ የተረከበ የእግዚአብሔር ካህንና የሳሌም ንጉሥ የመልከ ጼዴቅ አደራ ከልጁ ከኢትዮጵ ከተባለ ኢቴል በጠቢባኑ ጉያ በየዋሻው በምስጢር ቦታዎች በጠልሰሞች ተሸፍኖ እዚህ እኛ ጋር የደረሰው ይገለጽ ዘንድ ዘመንና ጊዜ አለው። የእውነት የአባቶቹ ልጅ ትውልድ ካለ፣ በቅንነት ራሱን ለአገሩና ለቤተ ክርስቲያን አሳልፎ የሚሰጥ፣ በዘመኑ አደራውን የሚወጣ ካለ፣ ቀን ይውጣና የጨለመው ሲነጋ አብረን የምናስሳቸው፣ ከተሰወሩት የምንገልጣቸው፣ ከተዳፈኑበት የምናወጣቸው አደራዎች አሉን። ታዲያ ለዚህ ዝግጁ ናችሁን? በነገራችን ላይ ኢትዮጵያ ምልኡነቷ ያለ ቤተ ክርስቲያን አይታይም። ቤተ ክርስቲያን የኢትዮጵያ መልኳ ናትና ኢትዮጵያን ዳግም ተነሳ ማየት የምንሻ ሁሉ ከቤተ ክርስቲያን ጎን ልንቆም ይገባል። ያለ ቤተ ክርስቲያን ከላይ ያነሳናቸው ሐሳቦች ሁሉ በዜሮ የሚባዙ ናቸውና ዛሬ ዛሬ ታዲያ ለኢትዮጵያ ዳግም መነሳት የቤተ ክርስቲያንን ዋጋ ያላወቁ ሰዎች ኢትዮጵያን እናቷን በጥፊ የመታች ሀገር አስብለዋታል። እኛም ይህንን ባየን ጊዜ እንዲህ ብለን አልቅሰን ጠይቀናል። ቤተ ክርስቲያናችን ኢትዮጵያን ምን በድለሻት ይሆን? የታሪክን ሸማ ሸምነሽ ማልበስሽ ነውን? ክብርን ከማንነት አስተባብረሽ ስለሰጠሽ ነው? የጥበብ ስልብ ለሆነው ወግደፋሪ ትውልድ የጥበብና ስለሆንሽ ነው? የራስ የሆነ ዘመን መቁጠሪያ ትርጉም ያለው ፊደል ከነ ስርዓቱ ስላዘጋጀሽ ይሆን? ወይንስ ሽማግሌውን አክብሩ ሰውን ሁሉ ውደዱ ስላልሽ ይሆን? እና በምን ምክንያት በወለድሻት ልጅሽ በጥፊ ተመታሽ? ምነው እንግዳ ብለሽ የተቀበልሽ ወርቅ ላበደረው ነብሽ? ምነው አንቺ ስትናገሪ መንግስትና ሃይማኖት የተለያዩ ናቸው ትባያለሽ? ሌላው ፓስተሩ ሲሾም ሼሁ ሲናገር ያኔ መንግስትና ሃይማኖት ልዩነት የላቸውም። ኦርቶዶክስ ሃይማኖትን እንዳለፉት ነገስታት ረግጦ ቢቻል አጥፍቶና ከሀዲዱ አስወጥቶ በእስልምና በፕሮቴስታንትና በዋቄ ፈታ መራሹ የፖለቲካ ጉዞ የትኛው ጥግ ላይ ያደርስሽ ይሆን? አንቺ መከረኛ ቤተ ክርስቲያን ግን ለምንድን ነው ዝምታሽ? ነገሩ ሬሳ ለምንድን ነው የሚያስፈራው ቢሉ ስለማይናገር ይባላል። ሱባኤሽን በዝምታ እየፈጸምሽ ሲሆን የፖለቲካ ዝቅጠትና የበታችነት ስሜት ሲያስነጥሳቸው የጉንፋናቸው ሳል ለምንድን ነው አንቺ ላይ መጥተው የሚያስሉት? ምነው አገራችን እንዲህ በእናትሽ ከፋሽባት? እነ አብርሃ ወአጽብሃ ለአንድነትሽ እንዳልባከኑ፣ እነ ቅዱስ ላሊበላ ለክብርሽ እንዳልደከሙብሽ፣ እነ አቡነ ጴጥሮስ የሕይወት ዋጋን እንዳልከፈሉብሽ ምነው አገራችን በረት እንደሌለው በሬ በዋሉበት አዳሪ ሆንሽ? ግዴለም ኢትዮጵያ የተበተኑ ጫጩቶችሽን ትሰበስብልሽ፣ ከሷ ውጭ ውበት የለሽም። ባታከብሪያትም አታዋርጃት ብለን ራሳችን ለራሳችን አውግተናል። አሁን ደግሞ ይህን ማወቅ የግድ ነው። ቤተ ክርስቲያን ባትኖር ኖሮ ኢትዮጵያ ቹንግ አሊያም ብሪቲስሌቭ አሊያም ደግሞ ኢታፑኖ የሚል ስያሜ ኖራት ነበር። ቤተ ክርስቲያን ባትኖር ኖሮ ኢትዮጵያ የራሷ ዘመን መቁጠሪያ የላትም ነበር። ትንሣኤ ወይንም ፋሲካ መቼ ነው ቢሉን አሜሪካን ልንጠይቅ እንንከራተት ነበር። ቤተ ክርስቲያን ባትኖር ኖሮ አማርኛና ትግርኛን የመሳሰሉ ቋንቋዎች የሚጠቀሙባቸው የግዕዝ ፊደላት ኢትዮጵያ የሏትም ነበር። መቁጠሪያ ቁጥሮቻችንም የራሳችን የሆነ ቁጥር የለንም ነበር። ቤተ ክርስቲያን ስትኖር እጽዋትም ይከቧታል። ማንም ውሃ ሳያጠጣቸው በአጸዷ ዙሪያ ሆነው በመዓዛዋና በጸጋዋ ለምልመው ግዙፋን ዛፎች ይሆናሉ። ለመሆኑ ቤተ ክርስቲያን ባለበት አካባቢ በዙሪያው ለምን እጽዋት ይበዛሉ? ለምንስ ዕድሜ ጠገብና ግዙፋን ይሆናሉ ብለን ጠይቀን እናውቅ ይሆን? ቤተ ክርስቲያን ስትኖር ድርቅ የለም፣ ባርነት የለም፣ ክፋት የለም። ቤተ ክርስቲያንን ሲገፏት ግን ትርቃለች።
እሷ ስትርቅ ሁሉም የሞት በሮች በአገሪቱ ላይ ይከፈታሉ። ሁላችንም በአንድ ልብ በአንድ ቃል ቤተ ክርስቲያንን አትግፉ፣ ቤተ ክርስቲያንን አክብሯት፣ አቅርቧት ልንል ይገባል። የኢትዮጵያ ዳግም መነሳት ያለ ቤተ ክርስቲያን በፍጹም አይታሰብም። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አመንም አላመንም ኢትዮጵያ ዳግም ትነሳለች። ግን ማን ነው ለዚህ ተዘጋጁ? ለዚህ የተዘጋጀ ሰው በሰላም የሚኖር ሊሆን ይገባል። ዛሬ ደግሞ ሰላም የሚለው መንፈስ ከሀገራችን ጠፍቷል። በኢትዮጵያ ላይ ለምን ሰላም ጠፋ? በሰላም በፍቅር በመከባበርና በመተሳሰብ የምንኖር ኢትዮጵያውያን በሰላም መኖር አቅቶን በወንዝ በጎጥ በመንደርና በአካባቢ ተለያይተን በጠላትነት መመለካከት ለምን ጀመርን? ሌሎች የአፍሪካ ሀገራት አርአያና ምሳሌ የነበርን ሕዝቦች ለምን አንድ ሆነን ለመኖር እያቃተን መጣን? ለዚህ ሁሉ ችግር ተጠያቂው ማን ነው? እርግጥ ምላሹ ቀላል ነው። አንድ አባት ልጁ የሚሰራውን ስራ እንዳይፈጽም እየረበሸ ያስቸግረዋል። አባትም ከልጁ ረብሻ ለመገላገልና ስራውን ለማጠናቀቅ በማሰብ የሚገጣጠመውን የልጁን መጫወቻ በማፈራረስ እንደነበር እንዲመልሰው ያዘውና ስራውን ለመስራት ይሞክራል። ልጁም አባቱ ያፈራረሰበትን መጫወቻ ወደ ነበረበት ለመመለስ ጥቂት ደቂቃ ብቻ ይፈጅና አጠናቆ ያመጣል። አባቱም በልጁ ፈጣን ምላሽ በመገረም እንዴት ልትገጣጥመው ቻልክ ቢለው የሰጠኝ መጫወቻ ከፊት ለፊቱ የዓለም ካርታ ከኋላው ደግሞ የሰው ስለነበር ሰውየውን ለመገጣጠም ስሞክር የዓለም ካርታ ተገጣጠመ፣ ስለዚህም ሰውየው ሲስተካከል ዓለሙም ይስተካከላል አለው ይባላል። የእኛም አስተሳሰብ ሳይስተካከል ሌሎችን ማስተካከል አንችልም። እኛ የሰላም ሰው ሳንሆን ሌሎችን በሰላም እንዲኖሩ ማሰብ መሻትም እንደሌለብን ከዚህ ታሪክ በቀላሉ መማር እንችላለን። ሐዋርያው ቅዱስ ጳውሎስ የሮም ክርስቲያኖች እኛ ላይ የደረሰውን ችግር ገጥሟቸው እርስ በራሳቸው መጠላላት ሲጀምሩና አንደኛው ሌላኛውን መናቅ ሲጀምር እኔ በልጥ እኔ በልጥ እያሉ በመፎካከር ለክርስትና ሃይማኖታቸው እንቅፋት መሆን ሲጀምሩ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ በማለት መክሯቸዋል። ልዑል እግዚአብሔር የሰው ልጆችን በሙሉ በሰላም እንድንኖር አስተዋይ ልቦና ሰጥቶ ባሪያውና በምሳሌው ፈጥሮናል። መጽሐፍ ቅዱስ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር እንዲል አስተዋይና በጎ ሕሊና ተሰጥቶን የተፈጠርን የሰው ልጆች ታዲያ ለምን ሰላም አጥተን እርስ በራሳችን ባመጣነው ደካማ አመለካከት በሰላም መኖር አቃተን? ምክንያቶቹ የሚከተሉት ናቸው። እነኚህን ማወቅ ዝግጅታችን የተጠናከረ ይሆን ዘንድ ይረዳናልና እንመልከተው። የመጀመሪያው በሰላም መኖር ያቃተን ምክንያት በሕገ እግዚአብሔር መኖር ስላቃተን ነው። አንድ ሰው ምናልባትም ሕይወቱ በሰው ፊት ሲታይ የሚያስደስት በአፉ ያለው ጠባዩን ከኔ የማይወጣለት ሊሆን ይችላል። በሕገ እግዚአብሔር ተመዝኖ ካላለፈ ዋጋ የለውም። በሰው ፊት መልካም ሆኖ የሚታይ ምግባር እግዚአብሔርን ሊያስደስት ያስፈልጋል። የእግዚአብሔርን ፈቃድ የሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላልና ቃሉ። ፈሪሳውያን ከእነርሱ ውጭ የሆነውን ሁሉ የናቁ ያለኛ ሕገ እግዚአብሔርን አክባሪ ከእኛም በላይ ጻድቅ የለም ባዮች ነበሩ። ነገር ግን መድኃኒታችን ኢየሱስ ክርስቶስ ግብዞችና ስራቸው ሁሉ ከንቱ እንደሆነ ነገራቸው። እንዲያውም ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም በማለት ደቀ መዛሙርቱን አስጠነቀቀ። እንዲያውም ከእነርሱ እርሾ ወይንም ትምህርት እንዲጠበቁ እንዲህ ብሎ አስጠነቀቃቸው። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁም ብሎ። ከዚህም ሌላ ብዙ ሰርተናል፣ ስነ ምግባራችን አስደሳች ነው እያሉ ለመወደስ በኩራት ይቀርቡ የነበሩት ሁሉ አፍረው እንዲመለሱ አድርጓል። የንጉሥ ሳኦል ሥራ በራሱ በንጉሡ ሐሳብ ሲመዘን ምክንያታዊና ትክክልም ነበር። ነገር ግን እግዚአብሔርን ሊያስደስት አልቻለም። ቃሉን ስላላከበረ ለእርሱም ስላልታዘዘ ንቀኸኛልና ንቄሃለሁ ተባለ። ከንግስናውም ወረደ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ክርስቲያን በጉዞ ሁሉ በጭፍን በራሱ እውቀት ብቻ አይመራም። በቃለ እግዚአብሔር ሕይወቱን እየመዘነ ሊራመድ ያስፈልጋል። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይለናልና የክርስትና እምነት እያጸኑና እየጠነከሩ እየበሰሉ የሚጓዙበት ሕይወት ነው። በመሆኑም አንድ ክርስቲያን ከትላንት ዛሬ ካምና ዘንድሮ አድጎ ጠንክሮ መገኘት አለበት። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይለናል ጳውሎስ።
በሃይማኖት መጠንከር ሲባል በጊዜውም በተመቸ ጊዜ አለጊዜውም ወይንም ባልተመቸ ጊዜ መጠንከር ይገባል። በጊዜውም አለጊዜውም ጽና እንዲል መጽሐፍ ቅዱስ። ውድ የጊዜ ቲዩብ ቤተሰቦች፣ ከሰው ሕግ ይልቅ የእግዚአብሔር ሕግ ቅርብ ነው። ከሰው ሕግ መደበቅ መሸሽ ይቻላል፣ ከእግዚአብሔር ግን ማምለጥ አይቻልም። የእያንዳንዱ ሰው ሥራ በእርሱ ዘንድ የተገለጠች ናት። የጲጥፋራ ሚስት ዮሴፍን ማንም አያየኝም ኃጢአት እንስራ ብላ ለ2 ዓመታት ባባበለችው ጊዜ እግዚአብሔር ከእርሱ እንደማይለይ እያንዳንዱም ሥራው በፊቱ የተገለጠ እንደሆነ ያመነው ኃጢአትን እንዴት እሰራለሁ በማለት መለሰላት። ስለዚህ ክርስቲያናዊ አኗኗራችን፣ መልካም ምግባራችን ትክክለኛ የሚሆነው በእግዚአብሔር ሲመዘን ብቻ ነው። ብልጣሶርን በሚዛን ተመዝነህ ቀለህ ተገኘ የተባለው ለዚህ ነው። የሰው ልጅ ሕግ ተለዋዋጭና ጊዜያዊ ነው። ሕገ እግዚአብሔር ግን በዘመናት ብዛት የማይሻርና ቋሚ በመሆኑ ምግባራችን ከዚህ አንጻር ሊለካ ያስፈልጋል። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስ ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይለናል ሮሜ ምዕራፍ 8 ከቁጥር 5 እስከ 6 ድረስ። ስለዚህ የአምላካችን የእግዚአብሔርን ሕግ መፈጸም ባለመቻላችን ሰላም አጥተናል። ተቅበዝባዥና ራስ ወዳድም ሆነናል። ሌላው በሰላም መኖር ያቃተን የግል መንፈሳዊ ሕይወታችን መዛል ነው። የግል መንፈሳዊ ሕይወት ማለት እኛ ሰዎች በእግዚአብሔር ፊት የሚኖረን ሕይወት ነው። ይህም ከእግዚአብሔር ጋር በሚኖረን ግንኙነት ይመሰረታል። አንድ ሰው ፍቅሩ እግዚአብሔር ከሆነ ምግባሩ፣ መንፈሳዊ ሕይወቱ ይህንኑ የሚገልጥ ይሆናል። አንድ ሰው ከእግዚአብሔር ጋር የሚኖረው ሕይወት የጠበቀ ለማድረግ ከሚያስፈልጉ ነገሮች ውስጥ ቃለ እግዚአብሔር፣ ንስሐ፣ ቅዱስ ቁርባን፣ ጸሎት ወሳኝ ነገሮች ናቸው። ቃለ እግዚአብሔር ለአንድ ክርስቲያን ሕይወት መስመሩን የሚያቃናለት፣ መንፈሳዊ ሕይወቱ እንዳይዝል የሚያግዘው ነው። ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት ጌታ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ እንዳለ ነቢየ እግዚአብሔር ኤርምያስ። የክርስትና ሕይወት የንስሐ ሕይወት ነው። በንስሐ የበደለ ከበደሉ ይነጻል፣ ኃጢአተኛውም ጻድቅ ይሆናል። ስለዚህ ለግል መንፈሳዊ ሕይወታችን ስራችንን እናቅና። ከንስሐ በኋላ ቅዱስ ቁርባን መቀበል ያስፈልጋል። የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ ሕይወት የላችሁም ይለናል። እንግዲህ ቃሉን ሰምተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ስንቀበል የግል መንፈሳዊ ሕይወታችን የተስተካከለ ይሆናል። የግል መንፈሳዊ ሕይወት ጽናት ደግሞ ለማኅበራዊ ኑሯችን ወሳኝ ነውና ማደግህ በነገር ሁሉ እንዲገለጥ ይህን ሐሳብ ይህንንም አዘውትር፣ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙንም ታድናለህ ይላል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15። የእያንዳንዳችን የግል መንፈሳዊ ሕይወት ማስተካከል ባለመቻሉ የሰላም ባለቤት አምላካችን እግዚአብሔርን በምግባር ማስደሰት ስላልቻልን ሰላም አጥተናል። ሦስተኛው የተፈጠርንበትን ዓላማ መዘንጋት ነው። አምላካችን እግዚአብሔር ሰውንና ቅዱሳን መላእክትን የፈጠራቸው ስሙን ቀድሰው ክብሩን እንዲወርሱ ነው። ይህን ዓላማ በመርሳትና ለዚህ ዓለም ሀብት ንብረት በመጨነቅ በምናደርገው ያልተገባ ሩጫ ሰላማችንን እናጣለን። ስለዚህ ክርስቲያኖች ወደ እግዚአብሔር ቤት መምጣት ያለብን ለጊዜያዊ ችግራችን ብቻ መፍትሄ ለማግኘት አስበን ሳይሆን ሰማያዊ ክብርና ዋጋ ለማግኘት መሆን ይኖርበታል። ድንኳን የሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን ይለናል ቅዱሱ መጽሐፍ። ክርስቲያኖች ያለ ዓላማ በጭፍን አይጓዙም። ሳይታሰብ በድንገት በአጋጣሚ የሚል ነገር በእነርሱ ዘንድ መታሰብም የለበትም፣ ቦታም አይኖረውም። የሚታወቅ ግልጽ ዓላማ ኖሯቸው እንደ እግዚአብሔር ፈቃድ እንዲሳካላቸው ሳያቋርጡ መጸለይ ይኖርባቸዋል። ከዚህ አንጻር የተፈጠርንበትን ዓላማ እንደ እግዚአብሔር ፈቃድ መንግሥተ ሰማያትን ለመውረስ መሆኑን አውቀን ያለን ይበቃናል እያልን ሰላም ከሚያሳጣን ከዚህ ዓለም ከንቱ ምኞት ራሳችንን እንጠብቅ። ሌላው ፍቅረ እግዚአብሔር ማጣት ነው። እግዚአብሔርን ማፍቀር ሲባል እግዚአብሔርንና የእርሱ የሆነውን ሁሉ ማፍቀር ማለት ነው። ከዚህ አንጻር ፍቅረ እግዚአብሔር በሁለት ከፍለን ማየት እንችላለን። አንደኛው ትእዛዙን ማክበር ነው። እግዚአብሔርን መውደድ ትእዛዛቱን በመፈጸም ይገለጣል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ትእዛዙ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ይላልና። በተጨማሪም ዮሐንስ 14:11 ላይ ብትወዱኝስ ትእዛዜን ጠብቁ እንዲል የእግዚአብሔር ትእዛዝ መጠበቅ ስንጀምር ከዚህ በታች የተጠቀሱትን መውደድ እንችላለን። አንደኛው ቅዱሳንን መውደድና ማክበር ነው። ቅዱሳን እግዚአብሔር ያከበራቸውና የወደዳቸው ናቸው። ሮሜ ምዕራፍ 8 ከቁጥር 29 እንዲህ ይላል፣ የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይለናል። ፍቅረ እግዚአብሔር የእርሱ የሆኑ ቅዱሳንን በማክበር እንገልጻለን። እንዲህ አይነቱ ፍቅር የትህትናና የኦርቶዶክሳዊነት ውጤት ነው። ሌላው ሀገርን መውደድ ነው። ሀገር የእግዚአብሔር ስጦታ ነው። አንድ ክርስቲያን እግዚአብሔር በሰጠው ሀገር ሆኖ እርሱን ሲያመሰግን እርሱን ሊያመሰግን ሀገሩን ሊወድ ግዴታ አለበት። ሀገር ከሌለ ሰላም ካልሆነ እግዚአብሔርን በደስታ ማመስገን አይቻልምና። መዝሙር 136 ከቁጥር 5 እንደዚህ ይላል፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ ይለናል። በተጨማሪም መውደድ ሲባል ቤተሰብንም መውደድ ያካትታል። ክርስቲያን እምነትን፣ ምግባርን፣ ስርዓትን በመጀመሪያ የሚማረው ከቤተሰቡ ነው። ቤተሰብ የመጀመሪያዎቹ ትምህርት ቤቶች ናቸው። ነቢዩ ሙሴ የእግዚአብሔርን የወገንን የሀገርን ፍቅር የተማረው ከእናቱ ነውና ወልደው አሳድገው አስተምረው ለትልቅ ደረጃ ያበቁትን ቤተሰቡን ክርስቲያን ሊወድ ይገባዋል። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 8 ስለ ቤተሰቦቹ የማያስብ ማንም ቢኖር ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው ይለናል። ስለዚህ ቤተሰብንም መውደድ ያካትታል። በመጨረሻም የምንመለከተው የሰው ልጆችን ሁሉ ማፍቀርን ነው። የሰውን ልጅ ሁሉ ማፍቀሩ ፍቅረ ቢጽ ይባላል። ይህም በሥላሴ አርአያ የተፈጠረውን ሰው ሁሉ መውደድና ማፍቀር ነው። ይህም አጥ ጻድቅ፣ አማኒ መናፍቅ፣ ዘመድ ባዕድ ሳይሉና ሳይለዩ ሁሉን አስተካክሎ መውደድ ነው። ይህም ትእዛዝ ጠላትን እስከ መውደድ በመድረስ ነው። በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካሙን አድርጉ፣ ስለሚያሳድዷችሁ ጸልዩ ይለናል። እነዚህን ከላይ ያየናቸውን መልካም ትሩፋት መፈጸም ከቻልን ከሰው ሁሉ ጋር በሰላም መኖር እንችላለን። ያን ጊዜ ሁላችንም ዝግጁ መሆናችን ይረጋገጣል። አምላካችን እግዚአብሔር ሁላችንንም የተግባር ሰዎች ያድርገን፣ ያጣነውን ሰላምም ይመልስልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ምስጋናዬ ይድረስ ኢየሱስ ክርስቶስ።